ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? በዛሬው ልዩ ዝግጅታችን በተለይም የታላቁ የኢትዮጵያ ህዳሴ ግድብን የተመለከቱ መረጃዎች እያነሳን ቆይታ ለማድረግ ወደናል። ለዚህም ደግሞ በትልቁ ስሙ ታላቁ የኢትዮጵያ ህዳሴ ግድብ ጋር የተቆራኘ አንድ እንግዳ ይዘን መጥተናል። ታላቁ የኢትዮጵያ ህዳሴ ግድብን እውነታዎች፣ የኢትዮጵያን ፍላጎት ለተቀረው ዓለም፣ በልዩ ሁኔታ ደግሞ የኢትዮጵያን የመልማት ፍላጎት በማይቀበሉ ሀገራት ላይ ደግሞ ህዳሴ ግድቡን በሚመለከት የሚሰራጩ ሀሰተኛ ዜናዎችን በማጥራትና ትክክለኛ መረጃ በማድረስ ስሙ በጉልህ ይነሳል። እንግዳችን ኡስታዝ ጀማል በሽር ነው። ይህ ከእሱ ጋር ቀጣዮቹን 30 ደቂቃዎች ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ኡስታዝ፣ ጥሪያችንን ተቀብለህ እንኳን በሰላም ተቀላቀልክ።
እሺ፣ እኔም እንደዛው በጣም አመሰግናለሁ።
መልካም፣ እንግዲህ እንደሚታወቀው የታላቁ የኢትዮጵያ ህዳሴ ግድብ ወደ ፍጻሜው ላይ የተቃረበበት ሁኔታ ነው ያለው። በተለይም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ የመንግስታቸውን የስራ አፈጻጸም ለህዝብ ተወካዮች ምክር ቤት፣ ለኢትዮጵያ ህዝብ ይፋ ባደረጉበት ወቅት የታላቁ የኢትዮጵያ ህዳሴ ግድብ በ2018 መባቻ ላይ ተመርቆ ወደ አገልግሎት እንደሚገባ ይፋ አድርገዋልና እንግዲህ የታላቁ የኢትዮጵያ ህዳሴ ግድብና የአንተ ስም የአንድ ሳንቲም ሁለት ገጽታ እየሆነ የመጣበት ሁኔታም አለና ምን ስሜት ፈጠረብህ?
አዎ፣ በመጀመሪያ በጣም አመሰግናለሁ። ኢትዮጵያ የተፈጥሮ ሀብቷን በደንብ መጠቀም ሳትችል በተለያዩ ምክንያቶች፣ በተለይም ደግሞ በኋላ ላይ በጣም በተረዳ ነው የውጭና የውስጥ ችግሮች፣ በተለይ ግን በውጭ በሚደረጉ ጫናዎች ምክንያት የእርስ በርስን ችግር ላይ ብቻ ትኩረት ተደርጎ የሀገራችንን ሀብት በተለይም ደግሞ ከውሃ ጋር የተያያዘውን መጠቀም ሳንችል የበይ ተመልካች ሆነን ለብዙ ጊዜ ቆይተን ነበር። በመጨረሻ በተለይ ደግሞ ካሉት ሜጋ ፕሮጀክቶች ወይም ታላላቅ የልማት ሂደቶች ይህንን የህዳሴ ግድብ ለብዙ ዓመታት ሲጣርበት፣ ሲለፋበት፣ ህብረተሰቡም መንግስት፣ የተለያየ ጊዜ የመጡት መንግስታት ከማቀድ ጀምሮ እስካሁኗ ድረስ ይህንን ቀን ለማብቃት ለማግኘት በጣም ብዙ ተጥሮ ነበር። ስለዚህ በመጨረሻ በተለይ በእኛ ዘመን፣ በተለይም በጠቅላይ ሚኒስትሩ ዶክተር አብይ አህመድ እና አብረዋቸው ባሉ እስከ ህዳሴው ግድብ ላይ መሬት ላይ ወርደው በሚሰሩ፣ ከዛ ውጭም ደግሞ በተለያዩ የዲፕሎማሲ መድረኮች እየቀረቡ ደግሞ የኢትዮጵያ ህዳሴ ግድብን የሚነሱበትን የተለያዩ የማስቆምም ይሁን ወይም የአቅጣጫ የማስቀየር የመሳሰሉትን ዓላማዎች በሙሉ መክተው፣ እኛም ደግሞ ከዛው ጋራ በመቀላቀል ይህ ሀሳብ እውን እንዲሆን፣ ይህ ህዳሴ ግድብ አገልግሎት መስጠት ችሎ ህብረተሰባችን ከመሰደድ፣ ከመፈናቀል፣ ከእርስ በርስም ራሱ ጦርነት፣ ምክንያቱም አንዳንዴ ድህነትም በእርስ በርስ ላለው ችግር አንዱ አስተዋጽኦ አለው እና ይህንን አስወግደን ልንሄድበት የምንችልበትን ምዕራፎች ከሚያሰፉት ነገሮች ዋናው ነው ብዬ ብል ማጋነን አይሆንም። ምክንያቱም በኢትዮጵያ ትልቅ የሆነ ፕሮጀክት እሱን ይመስል የለም። በገቢ አንጻርም ይሁን በ image በመፍጠር ረገድ፣ ኢትዮጵያን በማስጠራት ረገድ።
ትልቁ የኃይል ማመንጫ ግድብ ይሆናል።
አዎ፣ እንግዲህ ምናልባትም በዓለም 10ኛ፣ በአፍሪካ ደግሞ አንደኛ በማብራት ወይም ደግሞ የኃይል ማመንጨት ተግባሩ ትልቅ የሆነ ግድብ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ግድቡ በሚመረቅበት ሰዓት ከዚህ በፊት እንግዲህ በተሳሳቱ መረጃዎች፣ በሀሰተኛ መረጃዎች ግድቡ በታችኞቹ የተፋሰሱ ሀገራት ላይ ጉዳት ያደርሳል በሚል የተለያዩ አሳሳች መረጃዎችን ሲያሰራጩ፣ ሲሞግቱ፣ በተለይም ደግሞ በሚደረጉ ዲፕሎማሲያዊ መድረኮች ላይ የተቃርኖ ሀሳቦችን ይዘው የምናስተውላቸውን ሱዳንና ግብፅን ጭምር ኢትዮጵያ ፍላጎቷ የተፈጥሮ ሀብቷን የመጠቀም፣ የመልማት፣ ለሕዝቦቿ ብርሃን የማድረስ እንጂ የትኛውንም ሀገር ላይ ጉዳት ማድረስ አይደለም። ስለዚህ ተባብሮ ማደግ ነው ሀሳባችን፣ ኑና አብረን እንመርቅ፣ ተጋብዛችኋል የሚል ጥሪም አቅርቦ ነበርና እንደው ይህ ነገር በግብጾች በሱዳኖች መንደር ምን አይነት ስሜት ፈጥሯል? ምን አይነት reaction ነው እያሳዩ ያለ?
ለእኛ ይሄ አይነቱ ብስራት በጣም ከነበርንበት ችግሮች አውጥቶን ወደ ጥሩ ነገር የምንሄድበት ምዕራፍን የጀመርንበት ስለሆነ በጣም ትልቅ ደስታ ፈጥሮብናል። በግብፁ ዓለም አንዳንዴ ደግሞ በሱዳን ያለውን አብዛኛው official የሆነውን ነገር አሁን ላይ ማወቅ የሚቻልበት ሁኔታ ላይ አይደሉም። ሱዳኖች በጣም ችግር ውስጥ ናቸው። በራሳቸው ጣጣ ውስጥ ነው ያሉት። ሌላው ቀርቶ በሚኒስትር ቢሮ ደረጃ ራሱ ተደራጅተው የውሃ የምናምን በፊት የሰማነውና የምናውቃቸው አይነት አደረጃጀቶች አሁን ላይ ሱዳን ስለሌሉ የሱዳንን እይታ ብዙ ማወቅ አልቻልንም። ነገር ግን በማህበረሰብ ደረጃ እና በሚዲያ ላይ አንዳንዴ ብቅ ከሚሉ ሰዎች ግን የምንሰማቸው ነገሮች positive ናቸው። ምክንያቱም ሲወራ የነበረው አብዛኛው በተለይ ከህዳሴ ግድብ ጋር በተያያዘ ገና ከአንደኛው ሙሊት ጀምሮ ግድቡ ውሃዎችን መያዝ የማይችል እንደሆነ አንዳንዴ ስጋት እንዲፈጠርባቸው በማድረግ፣ ሌላ ጊዜ ደግሞ ውሃውን ከያዘው በኋላ ምንም አይነት ውሃ ወደዛ የማያልፍ ስለሚሆን ድርቅ ሊፈጠር ይችላል። ስለዚህ በሁለቱም ነበር የሚጫወቱት፣ ሊደርቅም ይችላል ወይም ደግሞ በጣም ብዙ ጎርፍ ሊፈጠር ይችላል የሚል ተቃርኗዊ የሆነ ሀሳቦችን በማንሳት ያደናግሩ ነበረ። ነገር ግን ሁለቱም ሳይፈጸም ውሃው ስርዓት ይዞ እንደውም ካሰቡት በላይ ጠቃሚ በሆነ አይነት አመጣጥ እንደሆነ የሚያሳይ ምልክቶች ስላዩ ሱዳኖቹ ጥሩ እሳቤዎችን የሚሰጥ እንጂ ምንም አይነት negative ነገር አላየሁም እስካሁን ድረስ። ወደ ግብፁ ስንመጣና በግብፁ ሚዲያ በጣም የተጠቃው የሆነው የአረቡ ዓለም እንደዚሁም ደግሞ በአሁን ላይ በችግሩ ምክንያት ወደ ግብፅ ተሰዶ ካሉት አንዳንድ የሱዳንም እንደዚሁ አንዳንድ ማህበረሰቦች ውስጥ በአጠቃላይ የ negative ወይም ጭራሽ ይሄንን ጥሪ እንደ መሳለቅ እና በእነሱ ላይ እንደ ማሾፍ አድርገው የወሰዱ፣ በ official ደረጃ ደግሞ በምንመጣበት ወቅት ከመስኖ ሚኒስትሩ አካባቢ የተሰማው ነገር በጣም negative የሆነ ነው። ሃኒ ስዌይልም ይባላሉ የግብፁ መስኖ ሚኒስትር። በመጨረሻ ባደረጓቸው አንዳንድ ቃለ ምልልሶች የተረዳነው በህዳሴ ግድቡ ምክንያት ከፍተኛ የሆነ ጉዳት እንደደረሰባቸው ለማስመሰል ሞክረዋል። በአጠቃላይ ኢትዮጵያ ላይ የተያዘው ውሃ በሙሉ ከነሱ ውሃ ላይ የተቀነሰ እንደሆነ አድርገው ለመግለጽ ሞክረዋል። በመጨረሻ ግን የጠቀሱት ነገር ሲታይ ምንድን ነው፣ ኢትዮጵያ ባለፉት 5 ዓመታት ውስጥ በአመት ቢካፈል ለየአመቱ ከ10 ቢሊየን ሜትር ኪዩብ በታች የሆነ ውሃ ነው የወሰደችው። ይሄ ማለት እነሱና ሱዳን ሲከፋፈሉ ለራሳቸው 55.5 ለሱዳን ደግሞ 18.5 ሲሰጡ ኢትዮጵያ አመንጪ ሆና ሌላው ቀርቶ 10 ቢሊዮን ሜትር ኪዩብ አይገባትም የማለት ያህል ነው። በጣም አሳፋሪ የሆነ መግለጫ ነው። እናም ይህንን ተከትሎ ከዚህ ጋር በተያያዘ ሊኬድ የሚገባቸው የተለያዩ ሂደቶች እንዳሉ፣ አስገዳጅ ውል ኢትዮጵያ ልትፈርም እንደሚገባ፣ አንዲት ጠብታም ቢሆን ከዚህ በኋላ ኢትዮጵያ ላይ ሊቀር የማይችልበት የሆነ ውልን እናስፈርማለን የሚሉ አካሄዶች ነው የሰማነው። ከውጭ ጉዳይ ሚኒስትሩ ደግሞ በድር አብዱልዓጢ የሚባሉት ደግሞ ከዛም በላይ ነው። ውይይቱ ከዚህ በፊት እንደቆመው ሁሉ የቆመበትን ምክንያት ኢትዮጵያ ፈቃደኛ እንዳልሆነች አድርገው ስለው ከዛ በኋላ ከዚህ በኋላ የውይይት መድረኮች እንደደረቁና አሁን ላይ ያለው ብቸኛው ካርድ ግብፅ የውሃ ደህንነቷን የብሔራዊ ደህንነቷን ለመከላከል የሚያበቃትን የሆኑ ማንኛውንም አካሄዶች ትሄዳለች የሚል ዛቻ አዘል የሆነ ንግግር ነው ያለው። ምንም እንኳ ሁላችንም በምናውቀው የጠቅላይ ሚኒስትራቸው ሙስጠፋ መድቡሊ በብሪክስ ስብሰባ ላይ ከጠቅላይ ሚኒስትር ዶክተር አብይ ጋር እጅ ለእጅ በተያያዙበትና በታዩበት ወቅት ላይ ከግብፁ ሚዲያ በጣም ብዙ ትችቶች ይደርስባቸው ነበር። እንዴት ነው በዚህ ወቅት ላይ ከጠላታችን ጋር እጅ ለእጅ ተያይዘህ የምትታየው በሚል በጣም ብዙ የሚዲያ ጋጋታዎች ነበሩና ለዛ ምላሽ መስጠት ተገደው ነበር።
እናም በወቅቱ ሲገልጹ ይህ የጠቅላይ ሚኒስትሩ ጋራ የነበራቸው ግንኙነት እንዳውም ለውይይት ለወደፊቱ የሚያመች እንደሆነ፣ በዛውም ደግሞ በጠቅላይ ሚኒስትሩ በኩል ቢያንስ በውይይት ደረጃ እነሱን የሚጎዳም ነገር አልተሰራም፣ ወደፊትም ሊሰራ እንዳልታሰበ ቃል እንደተገባላቸውና ነገር ግን ይህንን ቃል ደግሞ በጽሁፍ ማድረግ እንዳለባቸውና በጽሁፍ ግን ያደርጉታል አያደርጉትም የሚለው ላይ ጥርጣሬ አለኝ ብለው እንደ ውርርድ አይነት ቃል ተጠቅመዋል። እና በመጨረሻ ግን ንግግራቸውን የዘጉት አሁን ላይ ግብፅ ምንም አይነት የውሃ ጉድለት እንዳልደረሰባት፣ ስለዚህ ከኢትዮጵያ በኩል ምንም አይነት ችግር እንዳልደረሰባት አስቀምጠዋል። ፍራቻቸው ወደፊት ድርቅ በሚመጣበት ወቅት እንዴት ልንሆን እንችላለን የሚል፣ በእኛ እይታ የህዳሴ ግድቡን ሌላ ሁለተኛ የአስዋን ግድብ የማድረግ ህልም የሚመስል ነገር ነው። ምክንያቱም ድርቅ የሚጀምረው ከኢትዮጵያ ነው፣ ድርቅ ካለ። ስለዚህ ኢትዮጵያ ከየት ልታመጣ ትችላለች ሲባል በእነሱ እሳቤ በፊት እንደውም በድርቅ ጊዜ በጣም ዝቅ ያለ የውሃ መጠን ከሚሄድላቸው በላይ በኢትዮጵያ ላይ ውል ተዋውለው በድርቅ ጊዜ እንኳን ሳይቀር ቢያንስ ቃል ሊያስገቧት ባሰቡት ቁጥር መሰረት በአብዛኛው እነሱ ጋር የሚታሰበው የታሪካዊ ድርሻ ብለው የሚያስቡት 55.5 ከሱዳን ጋራ ኢትዮጵያን ሳያሳትፉ፣ የናይል ቤዘን ሀገራትን በሙሉ ሳያሳትፉ ብቻቸውን ውሃው ልክ እንደ ራሳቸው አድርገው የተስማሙበትና ከዛ በላይ ከመጣ እሰየው ዝም ብለው ማንም ሳይቆጥርባቸው የሚረከቡበት፣ ከዛ በታች ከመጣም ደግሞ ተጽናንተው አርፎ የሚኖሩበት የነበረ ውል ነው። አሁን ግን ኢትዮጵያን ወደ አስገዳጅ ውል እናስገባታለን፣ በዚህም ድርብ ተጠቃሚ እንሆናለን። መጀመሪያ የምንወስደው እንዳለ ሆኖ ታሪካዊ ድርሻችን ግን አሁን ደግሞ በማጻፍ ችግሮች በተፈጠሩ ጊዜ ይሄንን ግድብ ያጠራቀመውን ውሃ ኤሌክትሪክ እንኳን ኢትዮጵያ ባያስፈልጋት ውሃውን ግን መልቀቅ እንድትገደድ አድርገው የኢትዮጵያ ጥቅም ላይ፣ የኢትዮጵያ ሉዓላዊነት ላይ፣ የኢትዮጵያ ህዳሴ ግድብ ስራው ለነሱ እንዲሆን በማስተዳደር ደረጃ ሳይቀር እነሱ እዛ ተሳታፊ የሚሆኑበትን አይነት ውል ነው የሚያልሙት አሁን። ስለዚህ በኢትዮጵያ በኩል ያለው ምላሽ እስካሁን ድረስ ይታወቅ ነበረ። በጋራ ሁላችንም የምንጠቀምበት ብቻ ካልሆነ በስተቀረ ኢትዮጵያ ብቻዋን ቃል የምትገባበት እና የምትፈርምበት ውል ሊኖር እንደማይችል ነው እስካሁን ድረስ የምናውቀው። እንግዲህ በአጠቃላይ አየሩ ይሄን ይመስላል። ከዚህ ጋር ተያይዞ ወጣ ያሉት አንዳንድ ሚዲያዎች በተለይም ደግሞ በመጨረሻ አሁን የአሜሪካው ፕሬዚዳንት ዶናልድ ትራምፕ ስለ ህዳሴው ግድብ ባነሷቸው አንዳንድ በተለይ ድጋፍ አድርገናል፣ ሌላው ከግብፅ ጋር ለማስማማት ስራ እንሰራለን የሚሉትን ሀሳቦች ተንተርሰው ባለፉት ጊዜም ደግሞ ወጣ ያለ ሀሳብ የሰጡ ከመሆናቸው አንጻር አሁንም ግብፅ በዚህ ልቧ እና ደሟ የሆነውን ይህንን ውሃ አጥታ መኖር አትችልም፣ ስለዚህ እንረዳታለን የሚል በጣም ለሱዳን ለግብፅ ብቻ ያሰበ በፍጹም ኢትዮጵያን ያላማከለ የሆነ ሀሳብ ሰጥተዋል እና ያንን እንደ ፌሽታ ቆጥረው በጣም ወደ ማይሆን ዛቻ የሄዱ ሰዎች አሉ። አንዳንዶቹ ደግሞ ዶናልድ ትራምፕ የአሜሪካው ፕሬዚዳንት ያነሱት ሀሳብ ግብፅን ለመጫንና በዛ በመካከለኛው ምስራቅ በተለይ ከጋዛ ሰዎች ጋር በተያያዘ ሊያደርጉት የሚፈልጓቸው አንዳንድ ሌላ አካሄዶች አሉና እሱን ተንተርሶ ሊወስኑት የፈለገ ነገር አለ ወይም ሊደራደሩት የፈለገ ነገር አለ ብለው አሁን ላይ እንግዲህ ያሉት ተንታኞች በአጠቃላይ በፍርሃትና በተስፋ መሀል ነው ያሉት።
የአሜሪካው ፕሬዚዳንት ጭምር የህዳሴ ግድቡን ደግፈናል የሚል ሀሳብም አንስተዋል። እንግዲህ እንደሚታወቀው መላ ኢትዮጵያውያን ከመቀነታቸው ቀንሰው ጭምር የገነቡት ብዙ ተስፋ የሰነቁበት ታላቅ ፕሮጀክት ከመሆኑ ጋር ተያይዞ እንግዲህ ጥበብ የተሞላበት ዲፕሎማሲያዊ አካሄድን ይጠይቃል። ልክ እንደ ወትሮ ሁሉ እንደው እስካሁን የኢትዮጵያ ህዳሴ ግድብን በተመለከተ የኢትዮጵያ መንግስት መሪዎች፣ የውሃ ተደራዳሪ አካላት ጭምር የሄዱበትን ዲፕሎማሲያዊ መንገድ እንዴት ትመለከተዋለህ? እንዴት ትገመግመዋለህ?
አሁን ላይ ካሉ ውዥንብሮች ጋር ተያይዞስ በቀጣይ ልንከተለው የሚገባው የዲፕሎማሲ መርህ ምን መሆን አለበት ብለህ ታስባለህ?
ለዚህ ድል ያበቃን የነሱም አካሄድ ጭምር ነው። ምክንያቱም ለጮኸው ሁሉ ምላሽ በመስጠት ጊዜ የፈጀ አይነት አካሄድ አልነበረም። ግን በአስፈላጊው ደግሞ ሰዓት ላይ በተለይም ደግሞ ኢትዮጵያን ትላልቅ የሆኑ የዓለም መድረኮች ላይ እንደ ተባበሩት መንግስታት፣ የአውሮፓ ህብረቱ፣ የአሜሪካው፣ ቻይናም ሆነ ሩሲያ እንደዚሁም የአረብ ሊጉ ምንም የቀራቸው ቦታ የለም። ይሄ እንግዲህ ሰላማዊና ምናልባት የልማት ጉዳይም የሚመለከተውን ነው። ግን ከዛም አልፈው የጸጥታ ምክር ቤት ልክ የኛ አምባሳደር እንደዚሁም ኢንጂነር እና ዶክተር ስለሺ በቀለ እንዳሉት በዓለማችን የመጀመሪያው ሰው በውሃ ጉዳይ ላይ ከልማት ጋር የተያያዙ አጀንዳዎችን ይዞ ጸጥታ ምክር ቤት ውስጥ የቀረበ ሰው እኔ ነኝ ብለው ገልጸዋል። እና ትክክለኛ የሆነና ቦታው ላይ ሊባል የሚገባው እውነትም ሀሳቡ ሊገዛ የሚችል እና እዛ ውስጥ ያሉት ሰዎች በሙሉ ቢያንስ በጣም ታላላቅ ሀገሮች ራሻ፣ ህንድ እና ኬንያ፣ ሌሎችም እዛ ውስጥ የነበሩ ተሳታፊዎች፣ የጸጥታው ምክር ቤት ተሳታፊዎች በአንድ ልብ ከኢትዮጵያ ጋር እንዲቆሙ ያደረጉ ሀሳቦችን በማቅረብ፣ ሌላው ቀርቶ አሜሪካ መጀመሪያ ላይ ሀሳቧ ወደ ግብፅ ቢሆንም ነገር ግን አካሄዱን ስታየው የማያዋጣ መሆኑን ባወቀች ጊዜ ከጸጥታው ምክር ቤት አጠቃላይ ድምፅ ጋራ በመዋሃድ ጉዳዩ ወደ አፍሪካ ህብረት እንዲሄድ፣ የልማት ጥያቄ እንጂ የጸጥታ ጉዳይ እንዳልሆነ ወስኖ ጉዳዩ ወደዛ አልፏል። እንግዲህ ወደ ጸጥታው ምክር ቤት ግብፅ በትንሹ ሶስት ጊዜ ሄዳለች እና ሁሉንም ግን በኢትዮጵያውያን በተለይ ተወያዮች ድል ነው የተፈጸመው፣ የተጠናቀቀው ሁሉም በሚባል ደረጃ። ስለዚህ እንደ መንግስትም የሚሰጣቸው መግለጫዎች በጣም ምጥን ያሉ ነበሩ። ምንም እንኳን ምንም አይነት ምላሽ ያልለመደ፣ ብቻውን እንደፈለገ በየቦታው ላይ የፈለገውን ሲል የነበረው የግብፁ ሚዲያም ሆነ የመንግስት አካል የኢትዮጵያ ትንሿም ትንፋሽ በጣም ታስደነግጠው ነበር። ስለዚህ በጣም ያጎኑት ነበረ ሁሉን ነገር። እንግዲህ ሆኖም እስካሁን ድረስ የደረስንበት ነገር የሚያሳየው ድልን ብቻ ነው። ስለዚህ ከዚህ በኋላ ወሬያቸውን ራሱ አስቀይረናል። በፊት እነሱ ነበር አጀንዳ የሚሰጡን። አሁን ግን እኛ ነን አጀንዳ የምንሰጣቸው። ቢያንስ ለምሳሌ ይኸው ጥሪ በማቅረብ ራሱ አጀንዳ አድርገንባቸው እንሂድ አንሂድ ወይም ደግሞ እንዴት ይጠሩናል የሚለው ነገር ውስጥ ነው የሚወያዩት። ሌላው ስለዚህ ህዳሴ ግድብ በጣም ብዙ ማውራት ቀንሰዋል። አሁን የሚያወሩት ከዚህ ግድብ ጋር ተጓዳኝ ሆነው የሚመጡ ሌሎች ግድቦች ላይ እንዴት ነው የምንሆነው የሚል ነው። ስለዚህ ይሄ ማለት ትልቅ ድል ነው ማለት ነው። ቢያንስ ስለዚህ ጉዳይ አጠናቀን ወደሚቀጥሉት መርሆች ወይም ወደሚቀጥሉት ስራዎች ለመግባት እንደምንሄድ ነው እንግዲህ አምነው ተቀብለው አሁን የሚያወሩት የሚቀጥለው ግድብ መቼ ነው፣ ምን አይነት ነው የሚሆነው እና እዚህኛው ላይ ደግሞ በውል ካላሰርናቸው በስተቀረ የሚቀጥለውንም ልክ እንደዚሁ ይሰሩታል የሚል ትንሽ ከበፊቱ እንትኑ ድምፁ ትንሽ ወረድ ያለ ሆኖ ነው ያገኘሁት እና ድል እንዳደረግን ምንም ጥርጥር የለውም።
ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያንን ሁለንተናዊ እድገት፣ ተሰሚነት፣ ተጽዕኖ ፈጣሪነት በትልቁ የሚያሳድግ ትልቅ ፕሮጀክት ነው እና ከዚህ ጋር ተያይዞ ኢትዮጵያ በምስራቅ አፍሪካ፣ በአፍሪካ፣ በዓለም መድረኮች ላይ ሊኖራት የሚችለውን ተሰሚነትና ተጽዕኖ ፈጣሪነት በምን ደረጃ ያሳድገዋል ተብሎ ይጠበቃል? የህዳሴ ግድቡ ወደ አገልግሎት መግባት።
የኢትዮጵያ ህዳሴ ግድብ ወደ ስራ ገባ ማለት ሌላው ቀርቶ ለዚህ ግድብ ተቃራኒ ሆነው እንኳን የቆሙት ሰዎች ትሩፋቱን በሚያገኙበት ወቅት ሀሳባቸውን እየቀየሩ የሚመጡበት ሁኔታ ነው። በተለይ ሱዳን በጣም አዋቂዎቹ የገባቸው እንደነ ፕሮፌሰር ሰይፉዲን ሐመድ የህዳሴው ግድብ ላይ የቴክኒክ ቡድኑን የሚመሩ የነበሩ፣ የሱዳን እንደዚሁ የመስኖ ሚኒስትር ውስጥ የሰሩ ታላላቅ ሰዎች እንደ ዶክተር ዑስማን ቶም፣ እንደዚሁም ደግሞ ሌሎችም አሉ፣ እንደነ ሰልማን፣ ሌሎችም በጣም ጎበዝ ጎበዞች ሰዎች ነበሩ። ከበፊት ጀምሮ የህዳሴው ግድብ በሱዳን ላይ ያለውን አዎንታዊ ተጽዕኖ በጣም አድርገው ሲገልጹ ነበር። ለምሳሌ የኢትዮጵያ ህዳሴ ግድብ ምንም ነገር እንኳን ባይሰጣቸው ውሃው ያለውን አካሄድ ስርዓት ስለሚያስይዘው ቢያንስ 18.5 ተብሎ ይሰጣቸው እንጂ በአፍ ግን control አድርገው መጠቀም የቻሉት ከ8 ቢሊዮን በላይ አልነበረም። ስለዚህ 10ሩ ሌላ የተረፈውን 10ሩን ቢሊዮን ሜትር ኪዩብ ለእርሻቸው እንዳስፈላጊ ከኢትዮጵያ ጋር ሁሉ ተመካክረው ውሃው ይቆይልን ሁሉ እያሉ እየተነጋገሩ ከኢትዮጵያ ጋር ከዚህ በኋላ እርሻቸውን ከአንድ ሳይሆን ከሁለት ሳይሆን እስከ ሶስት ድረስ፣ አንዳንድ የእርሻ አይነቶችን እስከ አራት ድረስ ማረስ የሚችሉበት፣ መስኗቸውን ማዘመን የሚችሉበት፣ በጎርፍ በጣም ብዙ የሆነ ያልፈለጉት እንጨት፣ ድንጋይና በጣም ብዙ የሆነ ጭቃ ተሸክሞ የሚሄደው ውሃ አሁን ግን ኮለል ያለ በጣም ጠቃሚ ብቻ የሆነ ለስላሳ አፈርን ብቻ ይዞላቸው የሚሄድና በጣም የሚጠቅማቸው የሆነ ከእርሻ ጋር በተያያዘ ትልቅ የሆነ ለውጥ የሚያመጣላቸው፣ በግድቦቻቸው ላይ ደግሞ አሁን የጠቀስኳቸው እንደ ግንድ፣ ልክ እኛ እንደምንለው አባይ ግንድ ይዞ ይዞራል የምንለው፣ ግንድን ሳይቀር ተሸክሞ ሄዶ በተርባይናቸው ላይ ወይም የመብራት ማምረቻው ማሽን ላይ ተጽዕኖ ሲፈጥር የነበረበት ሁኔታ ነበር። ስለዚህ ያ ማለት የኤሌክትሪክ ምርታቸውን አሁን እነሱ ራሳቸው በሚገልጹት አሁን ካለበት እስከ 20% የሚያሳድግላቸው ነው የሚሆነው። እና እድሜውንም በተለይ ጭቃ በማውጣት እንደዚሁም ደግሞ ለእድሳት ለመሳሰሉት የሚያወጡት ወጪ በጣም ከፍተኛ ነበር። ያንን ወጪ ሁሉ ቀንሶ የኤሌክትሪክ ምርታቸውን ደግሞ በጣም ከፍ ያለ ደረጃ የሚያደርስላቸው ነው የሚሆነው። ስለዚህ ሌላው ደግሞ በየዓመቱ በጣም ከፍተኛ የሆነ ጎርፍ ሄዶ በትንሹ እስከ 50,000 ቤቶችን ያፈርሳል። ከሰው ደግሞ በትንሹ እስከ 150 ሰው ህይወት ይነጥቃል። በዛ መሀል ደግሞ በዚህ ምክንያት የሚፈጠሩ የተለያዩ የበሽታ አይነቶች አሉና በዛ የሚጠቁ በመሞትና በመዳን መካከል በጣም ብዙ ስቃይ የሚደርስባቸው ሁኔታዎች ነበሩ። ስለዚህ ያ ሁሉ በህዳሴ ግድብ ያከትማል ማለት ነው እና ጥቅም ብቻ ነው የሚያገኙበት። ይሄ አንደኛውና የመጀመሪያው። ወደ ግብፅ በምንመጣበት ወቅት አሁንም በጎርፍ ምክንያት ብቻ ለ3 ወር የሚሄደው በጣም ብዙ የሆነውን ውሃ ምንም ቢያደርጉት ከ168 ቢሊዮን ሜትር ኪዩብ በላይ የናስር ሐይቅ መሸከም አይችልም። ስለዚህ ያላቸው እድል ይሄንን ውሃ ወደ ቱሽካ በረሃ ነበር የሚለቁት። ከዛም ሲያልፍ ደግሞ ወደ ባህር ነበር፣ ወደ Mediterranean Sea ነበር የሚሄደው። ስለዚህ ይሄንን አይነት ችግሮች በሙሉ የሚቀረፉበት ነው የሚሆነው። ውሃው በስርዓት ይሄዳል። በተለይ ረጅም ጊዜ ስላለ ከህዳሴ ግድብ እስከ አስዋን ግድብ ያለው ጊዜ በጣም ረጅም ስለሆነ የሜትሮሎጂን system ተጠቅመው፣ እነሱ እንደሚሉት ሳተላይት ተጠቅመው፣ ከኢትዮጵያ መረጃ በማግኘት በሰላማዊ መንገድ በደንብ ውሃቸውን በስነ ስርዓቱ መጠቀም ይችላሉ። በቱሽካ ላይ በአሁኑ ሰዓት ከ80 እስከ 120 ቢሊዮን ሜትር ኪዩብ ውሃ መያዝ የሚችል reserve ወይም ተጨማሪ ገንዳ እየፈጠሩ ነው። በጣም ከፍተኛ የሆነ እድል ያለበት ነው እና በአሁኑ ሰዓት በትንሹ እስከ 50 ቢሊዮን ሜትር ኪዩብ ከ168 ቢሊዮኑ በተጨማሪ ይዘዋል። ይሄ ማለት እንግዲህ እነሱ በትንሹ ከ220 ቢሊዮን ሜትር ኪዩብ በላይ ውሃ reserve አስቀምጠዋል። ያ ማለት ኢትዮጵያ ላይ ሌላው ቀርቶ አንዲት ጠብታ ውሃ እንኳን ሳይመጣ ቢቆይ እስከ 7 ዓመት፣ ልክ ባለፈው ከ78 ጀምሮ እስከ 88 ለ10 ዓመት በጣም ከፍተኛ ድርቅ ነበር እና በወቅቱ የአስዋን ግድብ ተጠቅመው ገና 40 ምናምን ቢሊዮን ሜትር ኪዩብ ሁሉ ይቀራቸው ነበር የሚቀጥለው ጎርፍ እስኪመጣ ማለት ነው። ስለዚህ ይሄ ተሞክሯል፣ ይታወቃል። የአስዋን ግድብ የተሰራበትም ዋና ምክንያት ይሄ ነው። እድሉ ሰፊ ነው። ሌላው በአስዋን ግድብ ላይ በትንሹ እስከ 20 ቢሊዮን ሜትር፣ ከ10 እስከ 20 ቢሊዮን ሜትር ኪዩብ ውሃው በሰፊው በ550 አካባቢ ኪሎ ሜትር ላይ የተንጣለለ በጣም ኃይለኛ ሙቀት ያለበት ቦታ ላይ ስለሚሆን ይተን ነበር ውሃ። ስለዚህ ኢትዮጵያ ላይ የምናውቀው የሆነ አየር ምናልባት የትነቱ ደረጃ ሌላው ቀርቶ 2 ቢሊየን እንኳን የማይደርስ በአመት ማለት ነው፣ በሆነ ቦታ ላይ ውሃው ይቀመጣል ማለት ነው። ስለዚህ ያ ማለት ትነትን ተከላክሎ የውሃ ፍሰትን ደግሞ ስርዓት አስይዞት አመቱን ሙሉ መጠነኛ የሆነና በየአመቱ በጎርፍ መልክ ሄዶ ከቁጥጥር ውጭ የሚሆነውን በቁጥጥር ስር የምናውልበት በጣም ከፍተኛ የሆነ ቴክኖሎጂን የተጠቀመ እና ጠቃሚ የሆነ ግድብ ነው። ስለዚህ ይሄ እነሱ በሚተቹን እንኳን ደረጃ ነው። ከዛ ውጭ ያሉት ደግሞ ለህዳሴው ግድብ ጥሩ ምልከታ ያላቸው ደግሞ አንደኛ በአፍሪካ የራሱን resource ተጠቅሞ የመክበር፣ ህዳሴን የማግኘት፣ የመበልጸግን ስራ እና በግብፅ እና በመሰሎቹ ወይም እነሱን ሲገዟቸው በነበሩ በእንግሊዝ፣ በጣሊያን በመሳሰሉት በተሰራብን የ colony ወይም የቅኝ ግዛት ህግ ተጠርንፈው በ1929 ለምሳሌ ግብፅ ካልፈቀደች በስተቀረ አንዲትም ድንጋይ ማስቀመጥ አይቻልም የሚል በጣም በደል ያለበት የሆነ ህግ ጠርንፎ ይዟቸው እነ ዩጋንዳ፣ ሌሎችም ምንም አይነት አገራቸውን ሳያለሙ የቆዩ አገሮች አሉ። ስለዚህ ኢትዮጵያ ለነዛ ሁሉ ልክ በአድዋ መልክ ነፃነትን እንዳሳየችው ሁሉ አሁን ደግሞ በልማት ላይ ነፃነትን ያሳየችበት ሁኔታ ነው ያለው። ስለዚህ ከዚህ በኋላ የሚነሳሱበትን አቅም ሰጥታቸዋለች፣ ከሁሉም በፊት ማለት ነው። በራሷ ቆማ ተከራክራ በዲፕሎማሲውም በምኑም አሸንፋ ዓለም ላይ በሙሉ የታየችና የታወቀች ሀገር አርጓታል። አንደኛ። ከዛ ውጭ ደግሞ ይህ የህዳሴ ግድብ በያዘው የልማት አቅጣጫ ብዙ ኢንቨስተሮችን የሚስብ ነው የሚሆነው። ከእርሻ angle ቅድም ከጠቀስናቸው በሙሉ ኤሌክትሪክ፣ እርሻ፣ አሳና ሌሎችም ነገሮች ጋር በተያያዘ ማለት ነው እና ቱሪዝም ላይ እንደዛው። በዚህ የሚተሳሰሩ ኃይሎች በሙሉ ደግሞ ለዚች ሀገር መልካም እይታ ይኖራቸዋል። ስለዚህ ማንኛውም በመጥፎ እይታ ኢትዮጵያን የሚያይ፣ ኢትዮጵያ ላይ የማይሆኑ እሳቤዎችን የሚነዙ የሆኑ አካሎች በሙሉ ምላሻቸው የሚሆነው ከኢትዮጵያ ብቻ እንደበፊቱ ከአንድ ወገን ብቻ ሳይሆን ከዚህ ትሩፋት ተጠቃሚም እንደገና ይህንን በአይናቸውና በጆሯቸው የሰሙና ያዩ አካሎች በሙሉ ከኛ ጎን የሚቆሙበትን እድል የሚፈጥር ነው። ያ ማለት የዲፕሎማሲውን stand ወይም አቋም በጣም በከፍተኛ ያልቀዋል ማለት ነው።
መልካም ኡስታዝ፣ ጥሩ ጥሩ ሀሳቦችን ነው ያነሳልን። እንግዲህ ካለን ሰዓት አንጻር ምናልባት የማጠቃለያ ሀሳብ እንዲሆን፣ እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ ላለፉት 13 ዓመታት ምን ያህል በኢትዮጵያውያን ዘንድ የይቻላል የትብብር መንፈስን እንደጫረ ሁላችንም የምናውቀው ነገር ነው እና ያሳደረውን በጎ ተጽዕኖ እንዴት ትመለከተዋለህ? ከዚህ ጋር ተያይዞ ደግሞ አሁን ላይ ሀገራዊ ምክክር ሂደት ላይ ነን። የጋራ መግባባትን ለመፍጠር፣ የጋራ ትርክትን ለመገንባት ሂደት ላይ ነን እና እንደው የታላቁ የኢትዮጵያ ህዳሴ ግድብ በዚህ ሂደት ውስጥ ምን አይነት በጎ ተጽዕኖ ይዞ ይመጣል ብለህ ታስባለህ? ይህን ታሪክስ በሌሎች መስኮች እንዴት ነው መድገም የሚቻለው?
ይህ የህዳሴ ግድብ በቅብብሎሽ የመጣ፣ ምናልባትም በርዕዮተ ዓለም ወይም አስተሳሰባቸው፣ በፖለቲካ አደረጃጀታቸውና አስተሳሰባቸው በጣም የተለያዩ አካሎች ሁሉ የተሳተፉበት፣ ነገር ግን ሁሉም ዓላማው የኢትዮጵያን ጥቅም ማስከበር የሆነ፣ የጋራ የሆነ፣ ለሁላችንም የጋራ ጉዳይ ላይ መረባረብ ጥቅምን የሚያሳይ ነው። ከዚህ አንጻር እስከ ዛሬም ድረስ በማንኛውም ሁኔታ ባሉን የተለያዩ ልዩነቶች የተነሳ የጋራ የሆኑ ነገሮችን የመርሳት ልማድ ያለበት ሰው በሙሉ ልብ የሚገዛበት ነው ብዬ አምናለሁ። ብዙ የድህነት መንስኤ የሆኑ ችግሮች አሉብን። ከድንበር ጋር የተያያዙ፣ ከእርሻ ጋር የተያያዙ፣ ከስደት ጋር የተያያዙ፣ ከሌሎች የሪሶርሶቻችን ከማዕድንና ከመሳሰሉት ጋር የተያያዙ። ስለዚህ በእነሱ ሁሉ ድል ለማድረግ አሁንም የጋራ አቋም መውሰድ እንዳለብን የሚያሳይ ትልቅ የሆነ symbolic የሆነ ጉዳይ ነው የተፈጠረልን። ስለዚህ ይህንን አጋጣሚ በመጠቀም ለወደፊት በጣም መነሳት አለብን። የጋራ የሆኑ እይታዎችን በደንብ አስተውለን አይተን በጋራ ተሰባስበን ኢትዮጵያችንን ወደፊት የተሻለ ነገር ለማድረስ መጣር መቻል አለብን ብዬ አምናለሁ።
መልካም ኡስታዝ ጀማል በሽር፣ ከልብ እናመሰግናለን። በተለይም ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ወደ ማጠናቀቂያው ምዕራፍ ላይ መገኘትን አስመልክቶ ባቀረብልን ግብዣ መሰረት ተገኝተህ ያነሳናቸው ጥያቄዎች ምላሽ ማብራሪያ ስለሰጠህን ከልብ አመሰግናለሁ። እንግዲህ በምረቃ ስነስርዓቱ ላይም እንደምትታደም ተስፋ አደርጋለሁ።
ኢንሻአላህ እንገናኛለን። Thank you፣ አመሰግናለሁ።
ተመልካቾቻችን፣ ከኡስታዝ ጀማል በሽር ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ የመላ ኢትዮጵያውያን አሻራ ያረፈበት ትልቅ ፕሮጀክት እንደመሆኑ የህዳሴውን ብስራት ለመስማት ብዙዎች ጉጉት ላይ ናቸው። እንግዲህ በ2018 መባቻ ላይ ለመላ ኢትዮጵያውያን ብስራት ይሆናል። ቀሪ የ OBN Horn of Africa ቴሌቪዥን ዝግጅቶች ይቀጥላሉ። መልካም ቆይታ።